በኋላ ሰሃባዎች ላይ የሁሉ ፈተና ደርሶ የሁሉ እንግልት መጥቶ እንግዲህ መከራው ሲበዛባቸው አንዱ ሰሃባ መጥተው ያ ረሱላላህ ጠየቃቸው። እንደው አላህን አይለምኑልንም ወይ፣ አላህ ነስር እንዲያመጣ አይጠይቁልንም ወይ ብሎ ሲጠይቃቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፊታቸው ተለወጠ። አድርጉልን አልነበረም የተባሉት፣ አላህን ለምኑ ነበር። ነቢዩ ግን ቸኮላችኋል። ከእናንተ በስተፊት የነበሩት ህዝቦች ባመኑት እምነታቸው በላኢላሃ ኢለላህ በመያዛቸው ጭንቅላታቸው በመጋዝ ለሁለት እየተከፈለ አልፈዋል። 10 ዓመት መታገስ አቃታቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። ትንንሽ መከራዎች ይፈትኑናል። ትንንሽ ችግሮች ውስጣችን ይረብሹናል። ሞጣ ላይ የተከሰተው ክስተት እንደዚህ ጊዜ በተለይ ሀገር ተለውጧል፣ የተሻለ ጊዜ መጥቷል፣ እኩልነት፣ ፍትህ በማህበረሰብ ውስጥ ሰፍኗል ተብሎ በሚታሰብበት ጊዜ በዚህ አይነት መልኩ እንደዚህ አይነት አዋራጅ የሆነ ሰዎችን በእምነታቸው፣ በአስተሳሰባቸው፣ በማንነታቸው አንገታቸውን የሰበረ፣ ልባቸውን ያቆሰለ ነገር መፈጸሙ ለሁላችንም አድምቶናል። እኔ ሐቂቃ በተለይ ካሳለፍነው ከ2004 እስር እንግልት በኋላ ይሄ ሞጣ ክስተት ሲከሰት ልቤ በጣም ተሰብሮ ነበር። በዚህ ጎን ለጎን ግን እንደ ማህበረሰብ ደግሞ ማህበረሰቡ የቆመበት ዋጅብ ኃላፊነቱን ለመወጣት ያደረገው እንቅስቃሴ ደግሞ አንገታችንን ቀና አድርጎናል። ዛሬም ሕያው እንደሆነ ብዙ መስራት እንደምንችል ብዙ ነገር እንዳለን ማሳያ ሆኗል። ይሄ የስራ መጀመሪያ እንጂ መጨረሻ አይደለም። ብዙ ጊዜ ትንሽ ነገር ሰርተን እንረካለን። እንደ ሙእሚን እንደ ሀገር ብዙ ነገር መለወጥ እንችላለን። እኔ አሁንም እች ሀገር በዚህ ማህበረሰብ ተስፋ አላት ብዬ አምናለሁ። ለዚች ሀገር ተስፋ ከተባለ ያካል ነው፣ ሐቂቃ ነው የምላችሁ፣ ያለምንም ሙባለጋ ያለምንም ማጋነን ነው። መቼም ሙስሊሞች ለዚች ሀገር ስጋት ሆነው አያውቁም ተስፋ ካልሆነ በስተቀር። ይህንንም ደግሞ በትክክል ያሳየንበት ሂደት ነው። ትናንትና እንደተነገረው ለሞጣ የተደረገው ማሰባሰብ የመጀመሪያው ስብሰባ ላይ ስንገኝ ሸህ ሁሴንም ነበሩ። የተወሰኑ ባለሀብቶችን ጠርተን ለሞጣ ገንዘብ ይሰባሰብ ነበር የተባለው። እኔ ግን አይሆንም ነበር ያልኩት። ይሄ ሁሉ ልቦ የደማ የቆሰለ ማህበረሰብ እጁን ማሳረፍ አለበት፣ የዚህች ሀገር ተስፋ መሆኑን ማሳየት አለበት ብለን ባመንነው መልኩም ደግሞ ህዝቡ እውን ሆኖ አሳይቷል። ምናልባት እስካሁን ሰዓት ድረስ ትናንትና 209 ሚሊዮን አካባቢ ነበር። ዛሬ ባለው መረጃ እስከ 220 ሚሊዮን ደርሷል።
አላሁ አክበር፣ አላሁ አክበር።
ምናልባት ይቀጥላል፣ ገና ያልገቡት ገንዘቦች ስላሉ ከውጭ የሚገቡ ገንዘቦች። ይሄንን ነገር ግን አሁንም የእኛን የቤት ስራ ብዙ መሆኑን ማሳያ ነው። እዚች ሀገር ላይ ዛሬም ነገም ሊበጅ የሚችለው ለየትኛውም ወገን መልእክት የምናስተላልፈው ይቺ ሀገር እንደ ሀገር እንድትቀጥል አማራጫችን በመከባበርና በመተሳሰብ እኩል መኖር ብቻ ነው ያለን አማራጭ። ይህንን ወደው ሳይሆን በግድ ሊቀበሉት ይገባል የትኛውም ወገን። ይሄ ብቻ ነው ቃል። ለዚህ ደግሞ አንድ መሆናችን ያሳየንበት ትልቅ ክስተት ስለሆነ አላህን ልናመሰግን ይገባል።
አልሐምዱሊላህ።
ሞጣ ሐቂቃ እኔ ሞጣ ሰዎች ሞጣ ሙስሊሙ ማህበረሰብ ይህን ያክል ነገር አደረገ ሲባሉ እንደ ውለታውን የኢትዮጵያ ሙስሊም ውለታ እንዴት ነው የምንከፍለው ብለዋል አሉ። No፣ እኛ የሞጣ ሙስሊም ውለታ እንዴት ነው የምንከፍለው? ስለ ዲን እንድንጨነቅ እንድናስብ በእነሱ መሰበብ ዲናችን ላይ የተቃጣውን አደጋ እንድናይ ስላደረጉ እነሱ ተጎድተው እኛን ስላነቁን ልናመሰግናቸው ለእነሱ ዱዓ ልናደርግላቸው ይገባል ነው የምለው። ስራችን ተጀምሮ አላለቀም። የቤት ስራችን ብዙ መሆኑን ማሳያ እንደሆነ አይተናል። ግልጽ መልእክት ለሚገባው አካል አስተላልፈናል። የዚህ የኃላፊነት የመንግስት ኃላፊነት ነበር፣ አልተወጣም። አሁንም የመንግስት ኃላፊነት ግልጽ እንደሆነ እንዲረዱት እንፈልጋለን። በግልጽ እንደ ዜጋ ለዜጎች ደህንነት፣ ሰላም ዋስትና ሊቆሙ ግዴታ አለባቸው። ይህ ኃላፊነት የመንግስት ነው። እንደ መንግስት የቤት ስራችንን እኛ መቼም ከመውጣት ወደ ኋላ አንልም። እንድናምናችሁ ግን መንግስቱ ናችሁ ተገኙ የሚል መልእክት ህዝቡ አስተላልፏል። ይሄ ነው መልእክት። ያመሰግናለሁ። አህመዲን የሚለውን ይላሉ። ወሰላሙ አለይኩም ወረሕመቱላህ።
ሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
አጋጣሚ ያው እዚህ መስጂድ ሰገድን ሰዓት ደርሶብን የአላህ ነገር በመሆኑ ኡስታዝ አቡበከርም እኔም ሼክ ሁሴን ነስርም በዚሁ ጉዳይ ላይ ያው ስለተገጣጠመ ትንሽ ነገር በል ስለተባልኩ ነው። የሞጣው ጉዳይ በአንድ በኩል እንደተባለው አንድነታችን ላይ ትልቅ ማሳያ ሆኖ አልፏል። በዚህ ሂደት ውስጥ ግን የአላህ ሰውን ለዲኑ እንዲያስብ እንዲነሳሳ ያደረገበት የራሱ ምክንያቶች የራሱ ሕክማዎች እንዳሉ ሆነው በዚህ ገንዘብ የማዋጣት ሂደት ውስጥ ብዙ ነገሮች ያልተነገሩ ብዙ ታሪኮች አሉ። ፌስቡክም ላይ ይህ ነገር ፌስቡክም ላይ በተለያዩ ሚዲያዎችም ሁላችንም ተረባርበን በየመሳጅዱ ጉዳዩን የማሳወቅና ግንዛቤ እንዲኖር የማድረግ ሂደቶች ላይ ሰርተናል። በተለይ ደግሞ በዚህ ጉዳይ ላይ እኔ ፌስቡክ ላይ ሆኜ ስለምመለከት ነሺዳ ያወጡ ወንድሞች በተለይ ሀገር ፍቅር የታየው ነሺዳ ብዙ ሰዎች ላይ ስሜት ፈጥሯል። እንደዚህ የዲን ጉዳይ ሲመጣ ድምፅ ያለውን በድምፁ፣ ዱዓ የሚችለውን በዱዓ፣ ገንዘብ ያለውን በገንዘቡ፣ ሁሉም በያለበት ከተረባረበ ከዚህ በኋላም ብዙ ነገሮች መስራት እንደሚቻል ያሳየና ለሌላውም አካል መልእክት ያስተላለፈ ሂደት ነው። አንዳንድ ወንድሞች ገንዘብ ሲሰጡ ገንዘብ ተርፏቸው አይደለም። ለምሳሌ አሜሪካ ውስጥ በነበረው ሂደት ገና green card ያላገኘ ሰው፣ በመንግስት ድጎማ እየኖረ ያለ ሰው፣ በወር 50 50 ዶላር አጠራቅሞ ሀጅ ይሄዳለሁ ብሎ ብዙ ዓመት ያጠራቀመ ሰው $1,000 ደረሰችለት። የሞጣ ጉዳይን ሲሰማ በቃ የኔ ሀጅ ይሄ ነው ብሎ በዚህ ጉዳይ ላይ እንግዲህ አስቡ፣ በወር አንዳንድ ሺህ አንዳንድ 50 50 1,000 እስኪሞላ 20 ወር ፈጅቶበታል ሀጅ አደርጋለሁ በሚል ማለት ነው። እና ስሜቱን ቦታው ላይ የነበሩ ሰዎች ሲነግሩኝ በጣም ተሰማኝ። አንዲት እህት ደግሞ ኒካ በዚሁ ክስተት ሰዓት ላይ ያደረገችው የኒካ ገንዘቤ ወደዛ ይሂድ። ሌሎቹም ብዙ ስሜት የሚነኩ ያልተነገሩ ሰዎች በትክክል ለዲን እንደሚያስቡ እኛ አንድ ሆነን ከሰራን በትክክል የጀማ ኺላፍ፣ የግለሰብ ፍላጎት፣ አመራር ላይ ያለውም ይሁን የሚመራውም አካል ሁሉም የዲን ጉዳይ ሐቂቃ ተረባርበን ከሄድን ሞጣ ላይ ምልክቱና ያሳየ ነው እንጂ የኢትዮጵያ ሙስሊም ያለው አቅም ብዙ ነው። ስለዚህ ወደ ውስጥ busy ሆነን እርስ በርስ በሰፈር፣ ሌላ ቦታ በብሔር፣ ሌላ ቦታ በጀማዓ፣ በመስጊድ እንደዚሁ ውስጣዊ ነገር ላይ ካተኮርን ወደፊትም ፈተናዎቻችን ይቀጥላሉ። እኛ የዲን ጉዳይ፣ የኡማው ጉዳይ ዲናችንን ከፍ ለማድረግ መስራት ያሉብን በርካታ የቤት ስራዎች አሉ። አሁንም መረሳት የሌለበት ገንዘብ አዋጣን፣ አንድነታችንን አሳየን፣ የሙስሊሞች የተበደሉ ወገኖቻችንን አንገታቸውን ቀና እንዲያደረጉ አደረግን እንጂ ችግሩን የፈጸሙ ሰዎች ላይ ገና ፍትህ አልተገኘም። መፍትሄ በዚያ አቅጣጫም አልመጣም። ወደፊትስ ምን ያህል ዘላቂ ነው የሚለው ላይ ገና ዋስትናም አልተገኘም። ስለዚህ እንደ ሙስሊም ማህበረሰብ መስራት ያሉብን፣ መቆም፣ አብሮነታችን ላይ በርትተን መገኘት ያለብን የዲን ጉዳይ ከኔ የግል ሀጃ ይበልጣል የሚለውን በርካቶች በተለያየ መንገድ ያልተነገሩ በርካታ ታሪኮች አሉ በዚህ ውስጥ የሆኑ። እነዚህን ሁሉ ስናይ በትክክል የዲን ጉዳይ ኡማ ውስጥ አለ። አላህም ይህ ነገር እንዲመጣ ሲወስን በውስጡም ያሳየን ሂክማ ቅድም በኹጥባ ላይ እንደተባለው ያላወቅናቸው በርካታ ነገሮች አብረው መጥተዋል እና የአንድ ሰሞን የሞጣ ክስተት ሆኖ እንዳያልፍ፣ የአንድ ሰሞን የሚያሳስቡን ጉዳዮች ላይ ተገናኝተን አሳስቦን መሄድ ሳይሆን እያንዳንዱ ክስተት ላይ በጋራ እንዲህ ከተረባረብን የሀገራችንን፣ የዲናችንን፣ የኡማችንን፣ የህዝባችንን ችግሮች በጋራ ከአላህ እገዛ በኋላ መፍታትም መታገልም እንደምንችል ሁላችንም ቆም ብለን ማየቱ ጠቃሚ ነው። ከመለያየት አንድነቱ፣ ከመናቆር መግባባቱ፣ ተራርቀው ያሉ አካላትም ተቀራርበው በተለያየ መንገድ አብሮነቱ ላይ ከበረታን ብዙ ነገሮች መስራት እንደሚቻል ማሳያ ነውና አልሐምዱሊላህ ረቢል ዓለሚን አላህንም ማመስገን ያስፈልጋል። እኛም በርትተን መስራት አለብን። መሰል ክስተቶች እንዳይፈጠሩም መስጂዳችንን ከመጠበቅ አንስቶ የዲናችንን መብት በጋራ ሆነን ከማስጠበቅ ጀምሮ ሌሎች የኛ ጉዳዮችን እነገሌ ያሉ ብለን ሁሉን ነገር እጃችንን አጣምረን መጠበቅ ውጤት ላይ አያደርስም። ሌሎች ሲያቃጥሉ እኛ ብር እያዋጣንና እየገነባንም መዝለቁ ዘላቂና አስተማማኝም አይደለምና አንድነታችን፣ መተባበሩ፣ ህብረቱ ይቀጥልላለሁ። ሰላም አለይኩም ወረሕመቱላህ።
ጀዛኩሙላህ ኸይር ወባረከላሁ ፊክ። እንግዲህ አጋጣሚ ሆኖ አላ ቀደር ያ ሙሳ እንደተባለው በቀደር የመጣ ነገር ታስቦ ከመጣ የተሻለ የሚሆነው። አላህ ወንድሞችን ይጠብቅ፣ ሀገራችን ይጠብቅ፣ ህዝባችን ይጠብቅ። ወጀዛኩሙላህ ኸይር ወባረከላሁ ፊኩም። እናንተም አዳማጮችንም አላህ ይጠብቃችሁ። ወንድሞቻችንም እንግዲህ ጥሪያችንን ወይም ጥያቄያችንን አክብረው ወደዚህ መምጣታቸው አላህ ያክብራቸው፣ አላህ ይጠብቃቸው። ወጀዛኩሙላህ ኸይር ወባረከላሁ ፊኩም። ወሰላሙ አለይኩም።